የተከበራችሁ ተመልካቾቻችን፣ እዚህ አጠገቤ ላይ ከዚህ ከጎዳና ሻወር በጎ አድራጎት ድርጅት ውስጥ ያገኘኋቸው ሁለት ደሳስ የሚሉ ህጻናቶች አሉ። እነዚህ ህጻናቶች ከኔ ጋር ቆይታ ያደርጋሉ። እስኪ መጀመሪያ ስማቸውን ያስተዋውቁ። ስምሽ ማን ነው የኔ ቆንጆ? እስኪ ስምሽን ንገሪኝ። አርሴማ። እስኪ ሙሉ ስምሽን ንገሪኝ። አርሴማ ማን? አርሳማ አርሴማ ደቀስ ጮክ በይና የኔ ቆንጆ። Okay፣ እዚህ ምንድን ነው የምትሰሪው? እስኪ ንገሪኝ። ከማን ጋር ነው እዚህ ያለሽው?
ከልጆቹ ጋር ምናምን እየተጫወቱ።
ትጫወቻለሽ። ምን ታደርጊያለሽ? እዚህ እነ አስመሮም ድርጅት ውስጥ ነው ያለነው አሁን፣ እና አስመሮም ምንድን ነው የሚያደርግላችሁ ለእናንተ?
ሁሉ ነገር ያደርግልናል።
ያደርግላችኋል። ምግብ ትበላላችሁ። ትምህርት ትማሪያለሽ? ስንተኛ ክፍል ነሽ?
ጥር ሲመጣ 5 ዓመት። 5 ዓመት።
እድሜሽ ነው 5 ዓመት። ክፍል ስንተኛ ክፍል እንደሆንሽ አታውቂም? አትማሪም? በጣም ጎበዝ። ምንም ችግር የለውም። እስኪ አንቺ የኔ ቆንጆ ደግሞ አንቺ ስምሽን ንገሪኝ፣ ስምሽን አስተዋውቂ። ስምሽ ማን ነው?
እኔ ሱመያ።
ሱመያ፣ ማሻአላ። ሱመያ ማን? እስኪ ሱመያ ነይ ወደ እኔ ጠጋ በይልኝ። ነይ ወደ ሱመያ ማን?
ሱመያ
ሱመያ
ሰላት።
ሰላሀዲን፣ ማሻአላ። እስቲ እዚህ ምንድን ነው የምትሰሪው? እናትሽ የት ነው ያለችው? አባትሽ የት ነው ያለው? እስኪ ንገሪኝ።
በዛ።
እ አሃ፣ እዛ ነው ያሉት።
በዛ።
ምን ታደርጋላችሁ እዚህ ድርጅት ውስጥ? ምን እየሰራችሁ ነው? እዚህ ምን እየሰራችሁ ነው እዚህ ድርጅት ውስጥ? ሱመያ ንገሪኝ እስኪ ምን ታደርጋላችሁ እዚህ? ምንድን ነው የምትሰሩት?
ከልጆች ጋር።
ትጫወቻለሽ። ምግብም ስትበሉ አየኋችሁ ቅድም ቁርስ፣ ቆንጆ ቁርስ። ሁሌ እዚህ ነው የምትበሉት? ልብስ ማን ነው ያለበሰሽ? ይህን ቆንጆ ልብስ ማን ያለበሰሽ? ትምህርት ቤት መግባት ትፈልጊያለሽ? እስኪ ንገሪኝ። መማር ትፈልጊያለሽ? ትገቢያለሽ? እስካሁን እየተማርሽ ነው? እየተማርሽ አይደለም። መማር ግን ትፈልጊያለሽ። በጣም አመሰግናለሁ። እሺ ሱሙዬ፣ ስምህ ማን ነው? እስኪ ስምህ?
ሰሚር ጉዬ።
ሰሚር Okay፣ ሰሚር ከየት ነው የመጣኸው?
ጉዬ። ከሻሸመኔ ነው የመጣሁት።
መቼ ነው የመጣኸው? መቼ?
5 ወር ይሆነኛል ከመጣሁ።
ከማን ጋር መጣህ? ከሻሸመኔ?
ከእናቴ ጋር ነው የመጣሁት።
አሁን እዚህ ድርጅት ውስጥ ምንድን ነው የምትሰራው? ምን እያደረክ ነው?
ከእነሱ ጋር እንትን የምለው ከእነሱ ጋር እውላለሁ። የማግዛቸው ነገር አግዛቸዋለሁ።
Okay፣ ትምህርት ትማራለህ?
አዎ እማራለሁ።
ስንተኛ ክፍል ነህ?
ሶስተኛ ክፍል ነኝ።
ሶስተኛ ክፍል ነህ።
አዎ።
ውጤት እንዴት ነው?
አሪፍ ነው።
እናትስ ምንድን ነው የምታደርገው? ምን ታደርጋለች?
እናቴ ነው የምታደርገው፣ እዚህ ነው የምትውለው። አንዳንዴ ትወጣለች ትመጣለች።
Okay፣ እዚህ ድርጅት ውስጥ ምን ምንድን ነው የሚደረግላችሁ? ምን ምን ይደረግላችሁ?
ልብስም አጥቦ ልብስ ይሰጡናል።
እሺ።
ምግብም እዚህ ምሳም ቁርስም እራትም እዚህ ነው የምንበላው።
እዚህ ነው የምትበሉት?
አዎ።
የምታድሩትስ?
የምናድረውም እዚህ ነው የምናድረው።
ስሞትን እስኪ መጀመሪያ ማን ይባላሉ?
ገብረ መስቀል ገብረ ሚካኤል።
ገብረ መስቀል ገብረ ሚካኤል። እሺ፣ የት ነበር የሚሰሩት? የት አካባቢ ነበሩ? ማንነቶትን በደንብ ቤተሰቦትን ቢያስተዋውቁ።
እኔ ህንጻ ኮንስትራክሽን ነበርኩ።
Okay።
ህንጻ ኮንስትራክሽን ሚኒስትር ሹፌር ነበር። ኢህአዴግ ሲገባ ግን ታምራት ላይ በተነን ያለ ጥሮታ 15 ዓመት አገልግዬ ያለ ጥሮታ በተነን።
ወጡ።
ባዶ ነው፣ የሚላስ የሚቀመስ የለኝም። ለዚህ ነው በችግሬ ምክንያት እዚህ ጎዳና ሻወር ጥገኝነት የገባው።
ምን ያህል ጊዜ ሆኖት እዚህ ጎዳና ሻወር ከመጡ?
አንድ አመት ሊሆነ ሆነኝ።
አመት ሊሆኑት ነበር። ከዛ በፊት የት ነበሩ? ጎዳና ላይ ነበሩ?
አዎ።
ቤተሰብ የሎትም አባቴ?
ቤተሰቡ አልቋል።
ሁሉም። ልጆቾት ልጆች እንዳሉ ሰምቼ ነበር። ልጆቾትስ?
ልጁ ያው እንደነገርኩሽ አንዱ አሜሪካን አለ። ግን ካልተባረከልሽ ምን ታደርጊዋለሽ?
አሜሪካን ያለ። አሜሪካን። እስቲ ስሙ ማን ነው? የት አካባቢ አሜሪካ የት ከተማ ላይ እንዳለ የሚያውቁት ካለ እስኪ ግለጹልኝ። አሜሪካ
ዲሲ ነው የሚለው በአጠቃላይ ዲሲ።
ተገናኝታችሁ ታውቃላችሁ? ረድቶት ያውቃል? ደውሎሎት?
አረዳድ እኮ አይነት አለው። ወርሃዊ እንትን ያደረገልኝ የለም። ዝም ብሎ $100 $200 ቢልክልኝ።
አሁን እየላከሎት ነው?
ኧረ ምንም ነገር የለም።
ጎዳና ላይ እንደወደቁ አላወቀም?
ያውቃል።
ያውቃል። ምን አለ? እሺ እሱ ችግር ላይ ይኖር ይሆን ወይስ ምንድን ነው ምክንያቱ? ምንድን ነው የማይረዳውት? ለምንድን ነው?
ኧረ ይሰራል፣ ጥሩ ስራ ይሰራል። ቤትም ሰርተዋል።
ልጆች አሉት?
እዛ እንጃ፣ እዚህ ግን የለውም ገና።
Okay፣ ስሙ ማን ይባላል? እስኪ አባቴ ስሙን ንገሩኝ። ስሙ ማን ነው?
እዛ
የእርሶ የልጆች ስም ራስዎት ያወጡለትና እሱ የሚጠራበት ስሙ ማን ነው?
መሰለ ገብረ መስቀል።
መሰለ ገብረ መስቀል ነው የሚባለው። አውስትራሊያም ልጅ እንዳሉት ነው ቤተሰብ እንዳሉት ሰምቻለሁ። እኔም ከአውስትራሊያ ነው የመጣሁት። እስኪ ማን ነው የሚባሉት የአውስትራሊያዎቹ ንገሩኝ።
ሄለን ገብረ መስቀል። ማን ነው? ሄለን ገብረ መስቀል። አዎ።
Okay፣ የት ከተማ ነው ያለችው? እሷን ሲያውቋታል? የት ከተማ እንዳለች?
በአውስትራሊያ እንጂ እንትኖቹ ብትንትኖቹ አላውቃቸውም።
እሷም አውቃለች እርሶ ጎዳና ላይ እንደወደቁ ሰምታለች?
ሰምታለች። እሷ ትሻላለች። አንዳንድ ጊዜ ትረዳኛለች።
አሁን ትረዳውታለች።
አዎ፣ አልፎ አልፎ ትረዳኛለች።
እስቲ አሁን መልእክት እንደው አጋጣሚ ይሄ መልእክታችን ከደረሳቸው ለአሜሪካ ላለውም ልጆት ለሄለንም እስቲ መልእክቱን፣ አውስትራሊያም ላላችሁ እስቲ መልእክቱን አስተላልፉላቸው። እስቲ የሆነ መልእክት ንገሯቸው እስኪ እዚህ ያሉበትን ሁኔታ እኛም
ያው እንደምታየው ወድቅ ያለው አሁን አስመሮም ነው ቁርስ፣ ምሳ፣ እራት፣ ልብስ፣ ቤት የሚሰጠኝ። ምንም ዘመድ የለኝ፣ ወፍ የለኝም፣ ብቻዬን ነኝ።
ያሞታል፣ ህመም አለዎት? ያው እንትን ክሬንች እንትን ይዘዋል።
ስኳር እየጣለኝ ነው። አሁን ስኳር ጥሎኝ ይሄ እግሬ ወልቆ ነበረ።
አዎ።
እሱ ነው ሆስፒታል አስገብቶ አሁን እየረገጠልኝ ነው።
አስመሮም ነው የወሰዱት?
አዎ።
Okay።
አሳክሞኝ አሁን በእግሬ አይረግጥም ነበረ።
አይዞህ።
በጣቴ ነበር የምረግጠው። አሁን በሙሉ እግሬ እየረገጠ ነው።
አይዞህ።
በዚህ ክራንች ምክንያት።
ምሬትን ታቅፌ ከምስጋና ርቄ ባለኝ ሳልደምቅበት የሰው መናፈቄ የዋልክልኝ ጸጋ ያልታየኝ መጠኑ የኒዕማህ ምርኮኛ ባሪያህ ነኝ ብኩኑ።
የጎዳናው ሻወር ተብሎ ስያሜ ከማግኘቱ በፊት ያው በግለሰብ የሚተዳደር ነበር። ያው እሱንም ደግሞ አስምሮም ነው። ይሄ ማህበር ሆኖ እንደ ማህበር ከተቋቋመ አሁን ወደ 2 ዓመት ሆኖታል። ግን እንዳልኩሽ ወደ 17 ዓመት 14 ዓመት ያክል ጊዜያቶችን ሲያሳልፍ በግለሰብ ነበር የሚተዳደረው። ማለትም አስምሮም ማለት የሚገለጽ አይደለም በቃላት። ያው እሱም ደግሞ ከሚያወራው ይበልጥ ሲሰራ ነው አስምሮም የሚያስደስትሽና አስምሮም ብዙ የበጎ አድራጎቶችን ብዙ የምታያቸውን የበጎ አድራጎቶች የሚሰራ ወጣት ነው። አሁን ላይም እየሰራ ያለ ሰው ነው። ያው እኛንም ወደዚህ ነገር እንድንቀላቀል ያደረገን አስምሮም ነውና የማንሰራው በጎ አድራጎቶች የለም ብዬ አስባለሁ። በሱ ተነሳሽነት ማለት ነው።
ደጅ በር ተዘግቶባቸው ቤት ቁጭ ያሉ ሰዎች ቤተሰብ በእነሱ ህመም ተሸማቆ ደጅ ዘጋ፣ በር ሄዶ አንኳኩቶ ከፍቶ አጥቦ አልብሶ ላጭቶ ይመጣል። በጣም የሚገርምሽ ነገር አስመሮም አጥቧቸው ላጭቶ አልብሷቸው ድጋሚ እብድ የሆነ ሰው የለም። ስለዚህ ይህን የሚያደርግ ሰው በዚህ ደረጃ የሚያራግፋቸው ተባዮች፣ ቅማሎች ማናችንም ቢሆን በጓንት ነው። እሱ ግን በእጁ ነው።
አይቼዋለሁ። በጣም
በጣም የሚዘገንኑ ነገሮችን ያደርጋል። ለዚህ ነው በዚህ ደረጃ ኢትዮጵያ ውስጥ በዚህ ልክ ሰብአዊነትን ያለፈ ሰው ከአስመሮም ውጭ የለም።
በጣም።
ሌሎቹ ተቋም አላቸው፣ ሕክምና ባለሙያ አላቸው፣ group አላቸው ምናምን። አስመሮም ራሱ አጥቦ ካሜራ አይፈልግ፣ ፉጨት ጭብጨባ አይፈልግ፣ አይሸማቀቅ፣ አይጸየፍ። እኔ በህይወቴ የማረሳው የአንድ ወር አይሞላም እዚህ ሰገራውንና ምግቡን የማይለይ ሰው ነበር።
ሱብሃንአላህ።
እኛ ቋቅ እስኪለን ነው፣ እሱ ግን አጥቦ አጽድቶ ሰው አድርጎ አመጣው። በጣም የሚገርምሽ ነገር አስመሮም አጥቧቸው ላጭቶ አልብሷቸው ድጋሚ እብድ የሆነ ሰው የለም።
ወንድሜ ስምህንና ማንነትህን እስኪ አስተዋውቅልን።
ያው ስሜ አስማረ ተፈራ እባላለሁ።
Okay።
ያው የተወለድኩት በርበሬ በረንዳ አካባቢ ነው። ያደግኩት ጃሊያ ግቢ ሰፈር ማለት ነው።
Okay።
አንዋር መስጊድ ጋር ነው የተወለድኩት ያደግኩት። ያው እንደ እድገቴም ልጅ እያለሁ ነው እንደዚህ እንደነሱ ነው ያደግኩት፣ ጎዳና ላይ ነው።
Okay።
እግዚአብሔር ይመስገን ከጎዳና ላይ ተነስቼ ወደ parking ስራ ስገባ ከዛ በኋላ በአንድ እህቴ ነው የጀመርኩት። አመለ ትባላለች። ሴት ልጅ እናትም እህትም ሁሉ ነገር ናት። ሴት ልጅ ለሴት ልጅ ትልቅ ነገር ነው መኖር ያለብን እኛ። እና እሷ ቀኗ ደርሶ የወር አበባ በሚፈስበት ሰዓት ላይ አባራት አባራት ብለውኝ በዱላ ልመታት ስመጣ ለምን እመታታለሁ ባጥባትስ ብዬ እሷን አጠብኳት።
የመጀመሪያ እጥበት ስትጀምር ከእሷ ነው የጀመርከው?
አዎ፣ መጀመሪያ ስጠብ ከእሷ ነው ያጠብኩት።
Okay።
ከዛ በኋላ እንደ እግዚአብሔር ፈቃድ እንደዚህችው የቆርቆሮ ቤት ሰርቶልኝ እዚህ ነበር የምኖረው። ካደግኩ በኋላ ለምን እኔስ ቀን በቀን ማጠብ ስጀምር ሁለት ሶስት አራት ሰው ሳጥብ ለምን እኔ ቤት ሰርቶ ለምን እኔ ሰርቼ ለምን አልሰጥም ለሌላው ብዬ ባለ አንድ መኝታ ኮንዶሚኒየም ትባላለች እችኛዋ ቤት ማለት ነች። እቺን በቃ እየሰራው ለሰዎች መስጠት ጀመርኩ።
በጣም ይገርማል። እሱን አይተን ነው የመጣ ነው አስመሮም። አሁን አንተ ይሄን ትጥበት የምትሰጠው የአእምሮ ህመምተኞች አሉ፣ ጎዳና ላይ የወደቁ ልጆች አሉ፣ የተለያዩ አይነት ሰዎች አሉና የትኛውን አካል ነው አንተ እየሰጠህ ያለው? ማንኛውንም ነው ወይስ ምን አይነት ሰው ነው እየሰጠህ ያለው?
ማንኛውም ሰው።
የአእምሮ በሽተኞችንም አለ።
የአእምሮ በሽተኞች ዋና ናቸው።
Okay።
ዋና መጀመሪያ እነሱ ውሃ ጠማኝ አይሉ፣ ራበኝ አይሉ፣ ቆሸሽኩ አይሉ፣ ቅማል በላኝ አይሉ።
አዎ። Okay።
የዛሬ 10 ዓመት የለበሰው ልብስ እላዩ ላይ ተባይ ነው የሚቀድበት ልብሱን። ልብሱን ተጣልቶ ምናምን ሳይሆን ለብሶት እላዩ ላይ የሚቀደው ተባይ ነው።
በጣም ይገርማል። ይሄን በምታደርግበት ሰዓት ምንም አይነት አደጋ ገጥሞ አያውቅም እስካሁን ድረስ? ችግር የገጠመ ችግር የለም? አስፈሪ ነው። እኔ አይቼዋለሁ ቪዲዮውን፣ የተለያዩ ቪዲዮና
ብዙ አጋጥሞኛል። ይኸው ይሄ ተቆጨ፣ ይሄ ታጥፏል።
እየመቱ ማለት ነው።
አዎ፣ ይኸው ጥርስ የለም፣ ይሄ ግንባሬ ተፈንክቷል።
Okay።
ያጋጥምሻል፣ ትመቻለሽ፣ ይተፋብሻል።
እሱ ወዶ አይደለም። እሱ ያው እሱ ወዶ አይደለም።
በጣም የሚበረታታ ስራ ነው። እውነት ይሄ አላህ ጽናቱን ሰጥቶ ነው እየሰራህ ያለውና እውነት አንተ በጣም ምርጥ ኢትዮጵያዊ ነህ። ቆይ እስኪ ማን ነው እየረዳህ ያለው የሚያግዝህ? አሁን ለምሳሌ one bedroom ኮንዶሚኒየም እየሰራህ ነው ያለኸው፣ ምግብም እያበላሃቸው ነው ህጻናቶች። ቅድም አይቻለሁ ምግብ ሲበሉ፣ ሌሎችም እየበሉ ነው። ውሃም እንደዚሁም ይቆጥርብሃል እና ብዙ ነገር እያደረክ ልብስም ቅያሬ እየሰጠህ ማን ነው የሚረዳ?
ከኢትዮጵያ ውጭ ያሉት እህት ወንድሞቻችን አሉ። እንደዚህ በፌስቡክ ላይ እያዩ አስምሮም ልብስ ግዛ፣ አስምሮም በሬ ግዛ፣ ደግሞ በሬ ግዛ ሲሉኝ ይወዳሉ።
በጣም ሰደቃ ለማድረግ ልጆቹ
አንድ በሬ ታርጂና 1500 ሰው አብልተሽ ተርፎ ድጋሚ ደግሞ እዚህ ቤት ውስጥ ሁሉም ይጠቀማሉ። አሁን የሚጠቀሙት ሰዓታቸው 7 ሰዓት ላይ ሁሉም መጥተው ምሳ ሰዓታቸውን ያውቃሉ፣ ወንበራቸው ላይ ይቀመጣሉ፣ በልተው ይሄዳሉ። ስለዚህ እግዚአብሔር ይመስገን በጣም ደግሞ አይዞ ብለው የሚረዱኝ ከኢትዮጵያ ውጭ ያሉት ናቸው እህት ወንድሞቻችን። ያው ባሉበት ሀገር እግዚአብሔር ይጠብቃቸው።
አሚን አሚን። አንተንም አላህ ይጠብቅ። በጣም ደስ ይላል። እስቲ አሁን ምንድን ነው ከመንግስትም ይሁን ከማህበረሰብ በተለይ እኔ ጥቆማ ማደርግልህ ወዴት ነው church ና መሳጅዶች መስጊድ አካባቢ ያሉ እንትኖች ሊረዱ ይገባል ብዬ አስባለሁና እስቲ ለእነሱ የምታስተላልፈው መልእክት አሁን ይሄ የኔ ቢጤዎች አሉ፣ የጎዳና ተዳዳሪዎች አሉ፣ የተለያዩ እንትኖች አሉ። ምእመናኑ ወደ ቤተክርስቲያን ወደ መስጂድ በሚሄድበት ሰዓት እነዚህን የሚረዱበት መንገድ ማመቻቸት የሚቻልበት መንገድ ካለ እስኪ መልእክትን አስተላልፍ።
አዎ እኔ አንደኛ መስጊድ የተከፈተው ነዳያን ምስኪኖችን ሙሳፊሮችን እንዲበሉበት ውሃ እንዲጠጡበት ነው። በር ተዘግቶ እንዲቀመጥ አይደለም። ቤተክርስቲያንም ቢሆንም እንደዚሁ የተከፈተው የተራቡት ሰዎች ራቁታቸውን የሚሉ ሰዎች ልብስ እዛ ቤተክርስቲያን ውስጥ ተሰብስበው ለእነዚህ ሰዎች ነበር መርዳት የሚቻለው። ግን እግዚአብሔር ስላልፈቀደው ይሄ ነገር የእግዚአብሔር ቤት ነው፣ የአላህ መስጊድ ቤት ነው፣ ጸሎት የሚደረግበት ቤት ነው። ጸሎት ስናደርግ ለራሳችን ብቻ እኮ አይደለም። መጀመሪያ ለተጎዳ ወንድማችን ለአእምሮ በሽተኛው መነሳት ነው ያለብን። መጀመሪያ እኮ ወደ መስጊድ ከመሄዳችን በፊት ያው ፈጣሪያችን የሚለን መጀመሪያ የተራቡትን አብሉ፣ ውሃ የጠሙትን አጠጡ፣ ራቁታቸውን የሚሄዱትን አልብሱ ነው የምንባለው። እኛ ግን ይሄን አንተገብረውም፣ አንተገብረውም፣ ተገብረው ነው አናውቀውም። እኔ በጣም ነው የሚገርመኝ። እኔ አንድ ሰው ሁሌ ጸሎቱ ላይ ብቻ መሮጥ ብቻ ሳይሆን ሊሄድ ሲል እዛ ጋር ተርቦ የወደቀውን ሰውዬ በፌስታል እንጀራ አምጥቶ ቢሰጠውስ? እኔ ያሳዝንሻል። የተራበ በጣም ብዙ ብዙ ነው ያለው። የወደቁት በጣም ብዙ ሰዎች ናቸው። ስለዚህ እንደው ብርታት ሰጥቷቸው ደግሞ እኔ መቼም እንትን አይደለሁም፣ መቼም እግዚአብሔር ይመልሳቸው ነው የምለው።
ልቦና ለሁሉም ይስጠው።
አዎ ልቦና ይስጣቸው።
መንግስት ምን ማድረግ አለበት ብለህ ታስባለህ? በዚህ አጋጣሚ ቦታ የለህምና በጣም ተቸግረህ ነው ያለኸው አይቻለሁኝና ለመንግስት የምታስተላልፈው መልእክት ካለ በዚህ ውስጥ ጠቁም።
አዎ መንግስት ይሄን ቦታ አይቶ ይሄን ችግራችን አይቶ አሁን መንገድ ላይ ነው የምናጠው፣ መንገድ ላይ ነው የምናለብሰው፣ መንገድ ላይ ነው የምናበላው። ይኸው እኔ ከልጅነት ጀምሮ ነው እንደዚህ የምናደርገው። ግን አይዞ ጎበዝ እንኳን የሚል መንግስት እኮ የለም። በዚህ አጋጣሚ እንኳን እያጠብኩ እየላጨው ታስሬያለሁ። እሱ የዛሬ 5 ዓመት ታስሬያለሁ። 3 ወር ታስሬያለሁ። ለምን መንገድ ላይ ያጠብክ፣ ለምን መንገድ ላይ ተባይ ተበተነ ተብዬ። ግን አሁን ግን ያው እግዚአብሔር ሲፈቅደው ውስጣቸውን ሲመለሱ ወደ መጡ እነሱ አይዞ ጎበዝ ማለት ጀመሩ። አሁን ወረዳ 5 ፖሊስ አይዞ እያለኝ ለአስፋልቱም ትራፊኩም
አይዞ ነው ማለት ነው።
ለውጤን ሲያዩት ሁሌ ሳጥብ ሳበላ ሳለብስ ሲያዩኝ በቃ ሁሌ አሁን እየረዱኝ ያሉት ወረዳ 5 ፖሊስ ትራፊክ ጽህፈት ቤት መንገዱን ዘግቼ ነው የማበላው። መንገድ ዘግተሃል ብለው አልከለከሉኝም። ስለዚህ ለነሱም ለፖሊሶችም ለትራፊክ ጽህፈት ቤትም በጣም እናመሰግናለን። የጎዳናው ሻወር ሙሉ መስራች ብቻ ሳይሆን ሁሉም ወንድሞቻችን ናቸው። እነዚህ የምታያቸው ወጣቶች እንዳለ አብረውኝ ነው ያሉት። ከልጅነት አሳድጊያቸው ትልቅ ሆነው ለዚህ በቅተዋል።
በጣም አሪፍ አስመሮም፣ የመጨረሻ አንድ ጥያቄ ልጠይቅህና ልጨርስ። ትጥበቱን አይቼዋለሁኝ። ወንዶችን ወንድ ሴቶችን ሴት የሚያጥብበት system አለ አንተ ጋር? አሁን ለምሳሌ ጨርቃቸው ሲቀደድ አንዳንድ የሚያፍሩ ሴቶች ስላየሁኝ ነው ቅድምና ሴቶችን ማለት ነው።
እኔ አጥባለሁ። ሴት ልጅ እኔ ሴትም ትሁን እኔ አሁን ምን አለ መሰለሽ በሽተኛ ናት። እጠቢ ብትዩ አንድ ወንድማችን አያጥብም፣ የተሰጠው ለሱ ለኔ ሰጠኝ።
ይፈራል። አሃ okay። ይፈራሉ ነው
ይፈራሉ። ሲተፋበትም አይችልም፣ ይናደዳል።
ስለሚደባደቡ ለዛ ነው ሴቶችን አንተ የምታጥበው።
አዎ
ተመልካቾቻችን እንዲረዱት ብዬ ነው። ሴቶች ስታጥብ ለምን እንደው ሴት የማያጥበው የሚል ጥያቄ ስለሚመጣ ያን የምታጥብበት ምክንያት ሌሎች ስለማይችሉ ነው።
ደግሞ የሚገርምሽ ነገር የአዲሱ በሽታ ስለመጣ ነው መሰለኝ ሰው ሁሉ ማክስ አድርጎ ጓንት አድርጎ በቃ ለመጠጋት ራሱ ይፈራል።
አዎ Okay
እኔ ግን እስከዛሬ ድረስ ማክስ አላቅም፣ ጓንት አላረቅም።
አላህ ይጠብቅህ።
ጀሊሉ ይጠብቀኛል። ወላሂ ወላሂ። ስለዚህ አዎ
በቀን እስከ 200 ሰዎችን እናበላለን። በየቀኑ 100 ሰዎች ግን በተለያዩ ፕሮግራሞች ለምሳሌ ዝክር፣ ነፍስ ይማር፣ ልደት እንደዚህ አይነት ፕሮግራሞች ሲኖሩ ከፍ ይላል። ሰደቃ እንደዚህ አይነት ፕሮግራሞች ሲኖሩ ሰዎች የሚችለውን 400ም 500ም 600ም የሚሉ ሰዎች ይኖራሉ። በዛ መጠን ያንን መጠን እናበላለን። ግን በቀን አሁን ያልኩሽ እነዚህ ቀናቶች ካልመጡ ሰደቃውን፣ ልደቱን፣ ዝክሩን ካልመጣ 200 ሰው ይበላል ማለት ነው እዚህ ቤት ውስጥ ማለት ነው። አሁን እንደምታየው ያችን ምሳ ጥበቃ ነው ይሄ ሁሉ ሰው የምታየው የሚመጣው ማለት ነው። ከዛም ባለፈ የኛ ልጆች አሉ ወጥተው አይምሮ በሽተኛውን ሴቶችና ህጻናቶች ወደዚህ መምጣት የማይችሉት ወይ ደግሞ ራበኝ የማይሉት እነሱን ደግሞ እናመጣለን ማለት ነው።
በጣም ጥሩ። እስቲ አሁን ስጥበቱን አይቻለሁኝ፣ ስታጥቡ አሁንም አይቻለሁ፣ በአካልም አይቻለሁኝ፣ በፌስቡክ ላይም አይቻችሁ ነበረ። አብዛኞች የአእምሮ በሽተኞች ናቸው። ከታጠቡ በኋላ ወዴት ነው የሚሄዱት? ምክንያቱም መልሰው ወደ ቆሻሻው አይገቡም ወይ? ክትትል ታደርጋላችሁ ወይ? ምንድነው ክትትላችሁ እስከምን ድረስ ነው እናንተ ጋር ያለው?
ምን መሰለሽ፣ አሁን ለምሳሌ እንደምታየው ብዙዎቹ ነገሮች ተደጋጋሚዎች ናቸው።
Okay።
ማለት ታጥቢያለሽ፣ ከዛ በኋላ የምታቆይበት ቦታ የለም ትለቂዋለሽ።
ስለሌለ ትለቋቸዋላችሁ። Okay።
ይሄዳል ወደሚፈልግበት ነው፣ አብረሽው አትሄጂም። ለምሳሌ አንድ አይምሮ በሽተኛ ከ2 ወር ከ3 ወር በኋላ ልታገኝ ትችላለሽ፣ ከአመታትም በኋላ ልታገኝ ትችላለሽ። ለዛ ነው እኛ ብዙ ጊዜ ቀደም እንዳለው ምን የሚያስፈልጋቸው ብዙ ነገሮች አሉ ስንባል እኛ አልባሳትና ምግብ ነው የምንለው። ለምን አንድ ሰው ካገኘ ነው ያለበሽውን በወር ካገኘሽ ያቺ ልብስ ነው፣ ያቺ ልብሱ የቀን ልብስ ነው፣ የማታ ልብስ ነው፣ ሁሉ ነገር ነው። እና በእንደዚህ አይነት ሰዓቶች ነው አይምሮ በሽተኛ ቋሚ ቦታ የለውም፣ ተንቀሳቃሽ ነው። ግን ቋሚ ቦታ ያላቸው ሰዎች ወደኛ ኑ ስንላቸው ስለማይመጡ ቀደም ያሬድ እያልሽ እንደነበረው እቺ ተንቀሳቃሽ ቤቷን ይዘንላቸው የምንሄደው እዛ ቦታቸው ላይ ወደዚህ ኑ ብንላቸው የማይመጡ፣ አጥበናቸው ብንለቃቸው ደግሞ እዛው የሚቀመጡበት ቦታ ላይ የሚቀመጡ ሰዎች ላይ ከዝናቡና ከፀሐዩ እንዲያርፉ በማለት እሷን ቤት ይዘንላቸው እንሄዳለን።
አሃ ቤቱ
አንዳንድ ደግሞ እንደዚህ የሚቀመጡበት ምን የሚሉበት ቦታ የሌላቸው ሰዎች አሉ። እነሱ ማለት በቃ መዞር ማለት በተለያዩ ቦታ የሚዞሩ ሰዎች ናቸው። እነሱ አይምሮ በሽተኞች እንደነሱ አይነቱን አሁን ቀደም እንዳልሽ ታጥበው ፀጉራቸውን ተላጭተው ይሄዳሉ።
እስኪ ከየት ነው በብዛት የምታመጣው? ከየት ነው የምታነሷቸው? ከመንገድ ላይ ነው? ከ church ከመሳጂድ አካባቢ ነው? ከየት ነው ይዘዋችሁ ወደዚህ የምታመጧቸው?
ከተለያዩ ቦታ ይኸውልሽ፣ ለምሳሌ እነዚህ አይምሮ በሽተኞች እንዳልኩሽ ቋሚ ቦታ የላቸውም። የተለያዩ ቦታዎች ላይ ነው የሚሆኑት። ስለዚህ እኛ ጋር በእኛ ጋር ያሉ ልጆች አሉ። መኪና ይዘን በተለያዩ ቦታ ላይ እንዞራለን። በተለያዩ ቦታ ላይ በምንዞርበት አብዛኛውን ሆቴሎች በበዙባቸው የሆነ የምግብ ፍላጎታቸው የሚያገኙበት ቦታ ሊሆን ይችላል። ውሃ በሚያገኙበት ቦታ ወይ ደግሞ ሰዎች ሰብሰብ በሚሉበት እንደዚህ ጫት ተራዎች እንደዚህ አይነት አካባቢዎች ላይ ብዙ ሰዓት አይምሮ በሽተኛ ይኖራል። ለምሳሌ ወደ አብሮ በረንዳ እንደዚህ የምታያቸው ቦታዎች ላይ እንደዚህ አይነት ቦታዎች ላይ ብዙ ጊዜ ይኖራል።
መታት አለ ትመቻለች።
Okay።
እንደ አስመሮም ግን የተጎዳ ሰው የለም።
አዎ አሳይቶኛል።
አስመሮም ብዙ ስንጥቅ አለው፣ ግንባሩ ላይም ጥርሱም ብዙ ነገሮች ደርሰውበታል።
Okay።
እኛ ግን አሁን ለአስመሮምም የሆነ የተሰጠው ነገር ያለ ነው የሚመስለን። እኛን እምቢ ያለ ሰው አስመሮም መጥቶ ውሃ ሲያደርግበት ዝም ነው የሚለው። ውሃ ያው የራሱ የሆነ ከፈጣሪ የመጣ ነገር ስለሆነ ውሃ አድርገን አጥበናቸው ስንላጫቸው ምንም አይነት እንቅስቃሴ አያደርጉም።
ይገርማል፣ ይገርማል። በጣም ይገርማል።
እስኪታጠቡ ድረስ ብቻ ነው የሚያስቸግሩ። ከታጠቡ በኋላ ግን በምንም ምላጭ አለ፣ ማሽን አለ፣ በእንደዛ ነው እየሰራን ያለ ነውና ምንም አይነት እንትን አይሉም። ከታጠቡ ሳይታጠቡ ግን ያስቸግራሉ። ለመቁረጥ አይደለም ለምንም ልትጠጊያቸው የሚፈሩ ሰዎች ናቸው። ግን አሁን ላይ አስመሮም መጥቶ ውሃ ሲያደርግ ወዲያው ይረጋጋሉ። በቃ የሆነ መንፈሳቸው የላያቸው ላይ ያለው መንፈስ ይቆማል።
በጣም ይሄ የሚበረታታ ነውና እስኪ መልእክት ማስተላለፍ የምትፈልገው አካል ካለ በአጭሩ አስተላልፍና ንግግራችንን እንቋጫለን በዚሁ።
አዎ ብዙ ጊዜ እየተናገርን ያለ ነው።
አዎ
በተለያዩ ሚዲያ ላይ እየቀረብን እንናገራለን።
okay።
ግን ከአመታት አሁን እንግዲህ አሁን የስድስተኛ አመቴ ነው ብዬሻለሁ። እዚህ ጋር እንደዚህ በሚዲያ ብዙ ሚዲያዎች ይመጣሉ።
አዎ
ዋልታ፣ የተለያዩ የሀገራዊ ሚዲያዎች መጥተው ብዙ ሰርተዋል፣ ተናግረናል።
okay።
ግን መጥቶ ያየልን የለም። እስቲ አሁንም በድጋሚ መናገር የምፈልገው ይሄ ቦታ ፈራሽ፣ ይሄ ቦታ ጊዜያዊ ነው። እግዚአብሔር ይመስገን አሁን ቆርቆሮ አድርገንበታል። ይሄ ዝናብ እየዘነበ ነው ሲበላ ራሱ የነበረው። አሁን ይሄን ነገር አንሱ በሚባልበት ሰዓት እዚህ ጋር 270 ሰው በቀን ይበላል። 30 ምናምን ህፃናት አሉ። እነዚህን የት ይዘናቸው ነው የምንሄደው? በሚረከበንስ ማን ነው? እንደዚህ አይነት ሰው አሁን እዚህ ጋር የምታያቸው ሰዎች የሚያስቸግሩ ሰዎች አሉ። እኛ ስለሆነ ነው የሚቀመጡት እዚህ ጋር እና እነዚህን ሰዎች ይዘናቸው የት እንሄዳለን? ይህንን የሚመለከተው አካል ሁሉ የከተማ መስተዳደር አይደለም ከጠቅላይ ሚኒስትር ቢሮ ጀምሮ እታች እስካለው ድረስ ይሄ ነገር ይመለከተዋል። የወረዳውን ስራ ነው እዚህ ጋር እየሰራን ያለ ነው። አዲስ ከተማ ክፍለ ከተማ በጣም የጎዳና ተዳዳሪ ያለበት ክፍለ ከተማ ነው። እንደዛም ሆኖ ግን እዚህ ጋር መጥተው የተሰራ ነገር የለም። በክፍለ ከተማውም ደረጃ ማለት ነው። ወረዳ 1 ወረዳ 5 አሁን ላይ 2-3 ወራት አካባቢ አለን ከጎናችሁ ነን እያሉ አሁን ላይ ነው የመጡት።
በዚሁ አጋጣሚ አንድ ወንድማችን አለ፣ ስሙ መጥቀስ አልፈልግም። ከረመዳን ጀምሮ እስከ ተለያዩ ነገሮች ሲኖሩ ሙሉ ሙሉ እያደረገ ረመዳን ላይ በየወሩ በየአመቱ በመጣ ሰዓት ላይ በየቀኑ በጎችን እያረደ የሚያበላልን ሰው አለ እና በዚሁ አጋጣሚ እሱን ላመሰግነው እፈልጋለሁ። ለምን የሰው ልጅ ሰው በመሆኑ ብቻ ነው የጎዳናው ሻወር ላይ ድጋፍ እየተደረገ ያለውና ከተለያዩ ነገሮች ላይ ትፈልጊያለሽ አንቺ ለምሳሌ ዝክር እንዳልኩሽ ነፍሲ ማር ምናምን እየተለመደ ነው ያለውና በዚሁ አጋጣሚ ሰደቃዎች እዚህ ቤት ቢለመዱ በአንድ ሰው ነው፣ አንድ ሰው ከአንድ ሰው ውጪ እዚህ ቤት ውስጥ ሰደቃ የሚያደርግ ሰው የለም። በዚሁ አጋጣሚ መናገር ሙስሊም ነው።
ሙስሊም ማለት ነው።
እና አንድ ሰው ነው፣ ከአንድ ሰው ውጪ እዚህ ቤት ሰደቃ የሚያደርግ ሰው የለም እና ረመዳን ሙሉ ከገባ እስከ ጫፍ እስከ ጫፍ ድረስ የሚያደርገው እሱ ነው። በቅርበውን አረፋን እንዳይሽ ለ1500 ሰዎች እንጀራ በሬ ገዝቶ ከነ ውሃው ሙሉ አስፋልቱ ሙሉ አድርገን ግጥም አድርገን ስናበላ የነበረው ስሙን በማንጠቅሰው ወንድማችን ነው። እግዚአብሔር ይስጥልን ማለት ፈልጋለሁ።
በጣም ጥሩ።
ለሌሎች ምሳሌ ይሆናል ብዬ ማለት የምፈልገው ሰው ነው። ለምን ለሌሎች ነው። አንድ ሰው ባደረገ ቁጥር ለሌሎች መሳቢያና መታያ ስለሚሆን ነው። ስለዚህ አንዳንድ ሰዎች የት ማድረግ አለብኝ፣ እንዴት ነው ሰደቃ ማውጣት ያለብኝ፣ እንዴት ነው ብለው የሚያስቡ ሰዎች ይኖራሉ። ስለዚህ በሩ ክፍት ነው። የጎዳናው ሻወር በየቀኑ ነው የምናበላው። ረመዳን ብቻ አይደለም፣ በየቀኑ የማናበላባቸው ብዙ ያዘቦቶች ቀኖች አሉ። አንድ እንጀራ ግማሽ እንጀራ የምናበላበት ሰዓት አለ። ስለዚህ እነዚህ ወንድሞቻችን እነዚህ ሰደቃቸውንም ዝክራቸውን የሚያደርጉ ሰዎች ቢመጡ ግማሽ እንጀራ የሚበላ ሰው አንድ እንጀራ በልቶ ይሄዳል ማለት ነውና በዚህ አጋጣሚ ፕሮግራም የምትከታተሉ ሰዎች የሰው ልጅ ሰው በመሆኑ ብቻ የሚደረግበት ቦታ ነው ያለነው። የጎዳናው ሻወር ይባላል።
አርብ አርብ ሰደቃ አለ። ብዙ ጊዜ ሰደቃ የሚያደርጉ ሰዎች ካሉ አሁን ይህን ቴሌቪዥን ፕሮግራም የሚከታተሉ ይህን ፕሮግራም የምትከታተሉ ሰዎች ሰደቃ የምታደርጉ የሰርግ አሪያውን ሰርጌን እዚህ ነው ያደረኩት ከባለቤቴ ጋር። አዎ እዚህ ነው ያደረኩት እና ሰደቃ ሰርግ አላህም የሚወደው እግዚአብሔርም የሚወደው ከተቸገሩ ጋር የምናሳልፈውን ጊዜ ነው።
ውድና የተከበራችሁ የሹባክ ሾው ተመልካቾቻችን እሁድን ከኛ ጋር ያው ዘና እያላችሁ እግረ መንገዳችሁንም እንደዚህ አይነት ቁም ነገር እያስጨበጥናችሁ ከኛ ጋር እንዳላችሁ ተስፋ እናደርጋለን። እንግዲህ bro interview ን እንዳየኸው ነው እና ከዚህ ከ interview ምን ተገነዘብክ? እኔ በጣም የታዘብኩት ነገር አለ። እኛ እብድ የምንላቸው ሰዎች ወይም ደግሞ የአእምሮ በሽተኞች ናቸው ብለን የምናስባቸው ሰዎች ውጭ ነው መንገድ ላይ ነው ያሉት ወይስ ቤት ውስጥ? እንዳያት ገኒን interview ሳደርጋት እንደው ትንሽ አንዳንዴ እንትን ከማለት በስተቀር የሚገርም አይነት መልስ ነው የሰጠችኝ። ሰውየውም ቅድም ሲታጠብ አይተኸው ከሆነ ታጥቦ ሄዶ በስነስርዓት ቁጭ ብሎ እንትን ሲል ነበር። መጀመሪያ ያው በጠበጠ እንጂ ማለት ነውና እንደው የአእምሮ በሽተኞች የሚባሉ ሰዎች መንገድ ላይ አሉ?
በእውነት እኔ ብዙ ጊዜ የምለው ነገር ምን መሰለሽ፣ አንድ ማህበረሰብ እድገቱ የሚለካው ጤነኛ በሆኑ ሰዎቹ ሳይሆን ወይ በሽተኛ፣ በሽታ ብዙ አይነት ነው። Socially የምንታመመው ነገር አለ፣ mental አለ። እነዚህን ሰዎች ወደ የሚይዝበት መንገድ ነው አንድ ማህበረሰብ ትልቅ ወይ ትንሽ የሚሆነው እኔ ለኔ ማለት ነው።
የሚባለው ማለት ነው።
እስካሁን define አልተደረገም እንደዚህ። ግን ይህን ያየሁት ቱርክ ነው። አሁን ብዙ ጊዜ ፈረንጆች ሀገር ምናምን ስትሄጂ በሽታ መንገድ ላይ አታይም።
የአእምሮ በሽተኛ
የአእምሮ በሽተኛ ምናምን ብዙ። አንቺም ውጭ ነበርሽ፣ አውስትራሊያ ነበርሽ።
የሚገርም stressful ያለበት people ግን አታየውም፣ ሰውየው የት እንዳለ አታውቀውም።
ነው። አዎ እዛ ነው። በጣም ብዙ እኔ ቱርክ ላይ በገጠመኝ ነው የምልሽ። እናቶች ይሄ ምንድን ነው የአእምሮ በሽተኛ የሚባሉ ልጆችን ይዘው ሲመጡ ባስ ውስጥ ሲገቡ ምናምን አያለውና ይገርመኛል። ለምን ይገርመኛል? እነዚህ ሰዎች ልብሳቸው ንጹህ ነው፣ አዲስ ልብስ ነው፣ አዲስ ጫማ ማለት የሚያደርጉት ነገር ማለት ነው። እንደዚህ ያው ታያለሽ በሽተኛ መሆኑን በሆነ ነገር ብቻ ያስታውቃል። ነገር ግን በሽታን የሚያባብሰው ወይም ደግሞ እንዳይባባስ የሚያደርገው ማህበረሰብ
ነው፣
ሰው፣ መንግስቱ፣ ኢኮኖሚ፣ እነዚህ በጣም ወሳኝ ናቸው። አንዳንድ ጊዜ እኛ ሀገር ሆስፒታል ስትሄጂ ታመሽ ትመጫለሽ። ሐኪም ቤት ማለት ህመም የሚፈወስበት ቦታ መሆኑን እስከምት እንትን መሆኑ ይቀራል አንዳንዴ። ለምን እዛ ያለው treatment፣ እዛ ያለን የኢኮኖሚ ሁኔታ ምናምን ይወስነዋል። ህብረተሰቡ ያለው አመለካከት ይወስነዋል። Disability ያለመቻል፣ የሁሉ አይነት disability የሆነ ነገር ያለማድረግ ነው፣ ሌላ ነገር የለም። ሁላችንም በሆነ ነገር disabled ነን። የእውነት ራሳችንን ካስተዋልን የሆነ የማንችለው ነገር አለ ማለት ነው። አንዳንዶቹ ላይ ጎልቶ physically ይታያል። ለምሳሌ አይነ ስውር ነው ማለት ሰውየው ከኛ የበለጠ ችሎታ አለውም ማለት ነው። እሱ sense የሚያደርገውን ድምፅ፣ የድምፅ ችሎታ አንቺ ከአይነ ስውር የበለጠ ልትሆኚ አትችይም።
አትችልም በፍጹም።
ስለዚህ የሆነ ነገር እግሩ የታመመ ሰው እግሩን በደንብ ማንቀሳቀስ የማይችል ሰው እጁ በጣም ጠንካራ ነው። አይተሽ እንደሆነ ለምን almost እግሩን በሚተካ መንገድ እጁን ያንቀሳቅሰዋል።
Energy ውን እዛ ላይ ስለሚጠቀም።
Energy ውን እዛ ላይ ስለሚጠቀም ማለት ነው። ስለዚህ ማህበረሰቡ ይሄ ሰው የበለጠ እንዲሆን እንትኑን gap ኡን የሚሞላለት ማለት ነው። ሌላ ነገር እኮ የለውም። እሱ የማይችለው የሆነ ቦታ ነው እንጂ ሁሉን ነገር የማይችል ሰው የለም።
ትንሽ ነገር ነው የጎደለች።
ትንሽ ነገር ነው። እሷን እንግዲህ የማስተካከልና ያለማስተካከል ሁኔታ የአንድን ማህበረሰብ ጥንካሬና ጉድለት ያሳያል።
የሚሞላት
እኛ ማህበረሰብ ውስጥ እንግዲህ ያልታደልነው አንደኛው ነገር ይሄ ነው። ሰው በሁሉ ነገር ራሱን መቻል አለበት ለመኖር፣ exist ለማድረግ። በጣም የሚገርመው ደግሞ ይሄ አመለካከት ችሎታ ማነስ አይደለም። የአመለካከት disability ነው። እኛ ደግሞ ያለን በሽታ ማለት ነው። ይሄም በሽታ ነው እኮ ማህበረሰቡ። ሌላው ሰው አይምሮ ታመመ ምናምን ያንን ለማስተካከል ያለመቻል social disease ነው። በቃ socially የታመምነን ማለት ነው። ስለዚህ እነዚህን ሰዎች አሁን interview ላይ ያየሻቸው ሰዎች ሁሉ ነገር የጎደላቸው ሰዎች አይደሉም። የሆነ ነገር የጎደላቸው ሰዎች ናቸው።
አንደኛው አባት አይታቸው ከሆነ የሚኒስተር ሹፌር የነበሩ ልጆቻቸው የሚገርምህ በጣም እንደው ውድና የተከበራችሁ ተመልካቾቻችን ምናልባት የእኚህን ሰውዬ ቤተሰብ ማግኘት ቢቻል፣ የገኒንም እንደዚሁ እንደው እግረ መንገዳቸውን ቢፈልጉ ማገናኘት ቢቻል ለውጥ ያገኛሉ ብዬ አስባለሁ። እና አባትየው እንግዲህ ሰምተህ ከሆነ አሜሪካ ልጃቸው አለ፣ እንደዚሁም አውስትራሊያም አለች እና ግን ጎዳና እንትን ላይ ነው ወድቀው ያሉት። እና አሁን እየገለጽኩ ያለው ምን ያህል ማህበር ጭካኔ
ነው እንጂ ማለት ማንም ሰው ከመሬት የበቀለ ዛፍ አይደለም። ማንም ሰው የሆነ ዘመድ አለው፣ ጎረቤት አለው። ስለዚህ ያ ጎረቤቱ ለዚህ ሰውዬ የሚገባውን ነገር አላደረገለትም ማለት ነው።
ሌላ እንደዛ ነው ማሰባት እኔ።
ሌላ ምንም ትርጉም የለውም።
በጣም ትንሽ ነገር።
ስለዚህ እንደ ማህበረሰብ ታመናል ነው እንጂ ከዛ በኋላ ያ ሰውዬ ይሄ ያለውን የማህበረሰብ ሁኔታ አልቻለም፣ ከአቅሙ በላይ ሆነ፣ ተተፋ ነው።
ከአቅሙ በላይ ሆነ፣ በቃ እንደዛ ነው። ያ ነው።
እነዚህ ልጆች ይህንን ነው የሞሉት።
በጣም።
እኔ ውጭ ሀገር ሰዎች ብዙ ጊዜ ተናግሬዋለሁ፣ ከሰዎች ጋር አውርቼዋለሁ። በጣም የምቀናው በጤነኞቻቸው ሳይሆን በበሽተኞቻቸው ነው እላለሁ።
በጣም look after ስለሚደረጉ ማለት እንክብካቤ።
በጣም። በሽተኛማ ካልሆንሽ እዚህም ሀገር ተሯሩጠሽ የሆነ ነገር ታደርጊያለሽ እኮ። Disabled የሆኑ ሰዎችሽ እንዴት ነው የሚያዙት?
በጣም።
ቴክኖሎጂ እኮ መኪና እንዲነዱ እኮ ቴክኖሎጂ እኮ አንደኛው ለነሱ ነው የሚሰራው አይደል? አውሮፓ መንገድ ይታሰባል አይደል? መንገድ ሲሰራ፣ ፎቅ ሲሰራ ምን ሲል ይታሰባል።
ሲሰራ ፎቅ ሲሰራ፣
ዝም ብሎ እንደሌላው ሰው ደረጃ አይታሰብም። ስለዚህ ስልጣኔ ራሱ አንዱ መገለጫው አንቺ disabled ለሆኑ፣ የሆነ ነገር ለማይችሉ፣ በነገራችን ላይ ሁሉን ነገር የማይችሉ አድርገን ስለምንገምት ስለዚህ ነው የማይረቡ ብለን የምንነሳው። ስንት lawyer ኦች አሉ disabled የሆኑ፣ ስንት ፖለቲከኞች አሉ ዓለማችን ያፈራቻቸው። It's not about physical እንትን አይደለም፣ ጭንቅላታቸው እንትን ነው። አንዳንዴ እብደት ማህበረሰቡን የሚያመጣብሽ ነው።
አሁን እነዚህ ሰዎች እኮ እንደዛ ነው። አሁን ገነት እንደዛ ትመስለኛለች። አይታት ከሆነ።
ለምን አንድ ሰው የሆነ ነገር ለምሳሌ አንቺን ተከታትሎ አንድ ሰው የሆነ react በምታረጊው ወይም ደግሞ በምትሰሪው ነገር እብድ ነው እብድ ነው እብድ ነው ሲልሽ እብድ ሆነሽ ትቀሪያለሽ። ሌላ ምንም ነገር የለውም። ብዙ ሰዎችን አጠገባችን ያሉ ሰዎችን treat አናደርግም። አጠገባችን ያሉ ሰዎች በጣም ብዙ የ character disorder ያለባቸውን ሰዎች treat የማድረግ ትዕግስቱም የለንም። ታዩ አሁን እነዚህ ልጆች ከነሱ ውጭ ያሉትን ሰዎች ነው treat። አካባቢያችን ቤታችን ውስጥ አንዱ ለየት ያለ ከሆነ እናሳብደዋለን።
ለምንድን ነው ግን እስቲ እዚህ ነገር ላይ እናውራ ብርሽ። አሁን ለምሳሌ ባህላችን፣ ለምሳሌ እንደ ኢትዮጵያ ባህላችን በጣም ሰውን የመረዳዳት፣ ጎረቤት የማክበር፣ የ social life ኣችን ላይ በጣም የታወቅን ነን እንደ ኢትዮጵያዊ። እንደ ሙስሊም ደግሞ ስታስበው የሚገርም እኮ ነው። ለእኛ ነው ይሄ ስራ የተሰጠ፣ እንደዚህ አይነት ስራዎች እንድንሰራ እስልምና ያዘናል። እና ለምንድን ነው ማህበረሰቡ በዚህ መልኩ የወረደው? ምን ሆነን ነው?
በእውነት እኔ ለዚህ መልስ የለኝም። የእውነት ማለት እንደ ማንኛውም ሰው አስተያየት ነው የምሰጠው። የ expert analysis ያስፈልገዋል። ግን እንደምንለው ነን ወይ የሚለው ጥያቄ አለብኝ። ሰው እኮ በጣም የሚገርምሽ ማለት ነው የኛ ማህበረሰብ ውስጥ ብዙ ጊዜ አናወራውም እንጂ በጣም የሚገርም እኮ በሽታ ያለብን። ለምሳሌ ሰው ዝም ብሎ መጥቶ ቃል አይገባልሽም የማያደርገውን ነገር ነው።
አታስቀኝ። አሁን ልታስለቅሰኝ ስንት ቃል የገባልኝ ሰው ቀርቶ
ይመጣና simply እኮ ነው፣ simply ይመጣና የሆነ ስራ ስትሰሪ፣ አሁን ይሄን ሚዲያ ስትከፍቺ ይመጣና እንዴ ስንት ነው ወጪሽ ምናምን ይላል።
Exactly.
አይደለ? እንዴ እቺማ የሻይ ነች ይልሻል። በሽተኛ እኮ ነን፣ የእውነት እኮ ነው። ከዛ እኔ በቃ በሚቀጥለው ሳምንት ይህንን የሆነ ነገር ይዤልሽ እመጣለሁ፣ ካሜራ ይዤልሽ እመጣለሁ።
ብዙ ናቸው፣
ብዙ በጣም ብዙ ናቸው። አንዳንዴ እስከምን አልፏል ይሄም እንደ በሽታ አልቆጥረውም። እስከምን አልፏል መሰለሽ እኔ አሁን እኛ ማህበረሰብ ውስጥ ማለት ነው የሆነ ነገር ቃል መግባት በቃ በሱ ይረካል መሰለኝ ሰው። ማለት ማህበረሰባችን ውስጥ ያለው ትልቅ ችግር። ስለዚህ ብዙ ጊዜ እንዲያደርጋለሁ እንዲንረዳዳለን ምናምን ብዙ ጊዜ ፕሮፓጋንዳ ነው ለኔ። አሁን ባለ አባቶቻችን ምናምን ሰርተውታል፣ ብዙ ታሪክ አለ። ይሄ ማህበረሰብ ግን የሆነ የገባበት የማህበራዊ ውጥንቅጥ አለ፣ ውሸት አለ። ውሸት በተለይ በሰው ህይወት ውሸት አለ። ስለዚህ ወደ real የሆነ action ሲመጣ ሌላውን ቀርቶ ለወንድሙ የማይራራ ማህበረሰብ ነው። ብዙ ንብረቶች በወንድምና እህት ጥል ነው፣ በውርስ ጥል ነው ማለት እነዚህ ሁሉ በሽታ ናቸው በነገራችን ላይ። ስለዚህ ሰው ሌላ ቅድም መንዙማው ላይ እንዳየነው ያለመብቃቃት ችግር አለ። ግለኝነት በጣም ተንሰራፍቷል ማለት በቃ በሚያስፈራ መንገድ ማለት ነው። ሌላው ቀርቶ philosophize አድርገነዋል። በቃ አሁን እኮ ሰው ያወራሻል እኮ በስነ ስርዓት፣ ሌላውን ጥሎ ማለፍ normal ነው ብሎ እኮ ነው የሚያስበው አይደል? አሁን ማለት ሌላው እኮ ከሰዎች ጋር ማደግ አይቻልም የሚል እኮ mentality ራሱ ተፈጥሯል። ሌላው አደገ ማለት እኔ ሞትኩኝ ማለት ነው የሚል philosophy በደንብ ገብቶብናል። ማለት ውስጣችን ይሄን ተቀብለናል።
እዚህ ጋር ላቋርጥህ ይብሮ፣ በጣም የማዝነው በእኛ በኢትዮጵያውያኖች፣ እንደ ኢትዮጵያዊ ነው የምናወራው እዚህ ጋር ይህ ማህበረሰብ ያው ስደት ላይ ስለኖርን ማለት ነው። ስደት ላይ እኔ በጣም ማደንቃቸው ህንዶች አሁን በጣም ነው ማደንቃቸው። አንድ company ላይ አንድ ህንድ ገባ ማለት the whole servant ኡ ህንድ ነው በቃ የሚሆነው። ይጠራራሉ። ቻይናዎቹም the same thing ናቸው። ህንዶች እንደዛ ያደርጋሉ።
ያደጉ ሀገሮች በአጠቃላይ የሚያድጉ በአጠቃላይ እንደዚህ ነው።
እኛ ጋር ግን እኛ ግን እንሸሻለን። አንድ ሰው እንዲመጣባት አትፈልግም። ለምንድን ነው ይሄ እንደዚህ ሆኖ? አሁንም ስታወራልኝ ይመጣልኝ ያ ነገር
እና አዎ እንግዲህ ምክንያቱ እንግዲህ ብዙ ሊሆን ይችላል። ማለት ማህበራዊ ውጥንቅጡ የፖለቲካም ሊሆን ይችላል። ብቻ ብዙ ነገር factor አለ። ዋናው ነገር ግን አሁን ያለንበት ሁኔታ ለማናችንም የትም እንደማያደርሰን፣ ምናልባት እኛ የምንለወጠው ሁላችንም ይሄ individual የሆነው individualism መጨረሻ ላይ ሁላችንም በተራ በተራ እየጣለን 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 ሲመጣ የዛኔ እንደማያዋጣ፣ አሁን ግን ባለው ሁኔታ
እንደ ነጯ በሬ ነው የሆነ ታሪክ፣ እቺን በሬ የበሬዋን ታሪክ ታውቃለህ? ነጯ በሬ ነው ጥቁሯ
ጥቁሯ ምናምን ብሎ እንደዚህ አንዱ አንዱ ሲበላ አንዱ እንደሱ ማለት ነው። ምናልባት የዛን ጊዜ ግን awareness ኡ ጥሩ ነው። እንደ ማህበረሰብ ወድቀናል። ስንወድቅ አንድ ማህበረሰብ ሲወድቅ በኢኮኖሚ አይደለም የሚወድቀው፣ አንድ ማህበረሰብ ይሄ ፖለቲካ ምናምን መስተካከል ምናምን አይደለም። እነዚህ ሁሉ ነገሮች ላይ ተጽዕኖ የሚያመጣው ማህበራዊ ግንኙነት መበላሸት። የማህበራዊ ግንኙነት መበላሸት ደግሞ እንደኔ የህብረተሰቡ ሳይኮሎጂ ላይ ያለው ተጽዕኖ፣ ለምሳሌ competition ን፣ ይሄ ውድድር ምን ማለት ነው የምናይበት መንገድ ልክ አይደለም። አንዱ ከአንዱ ጋር ማደግ አይችልም የሚል፣ ለምሳሌ ሰዎች share፣ አሁን የኛ mentality ልንገርሽ፣ የሆነ share company ለመመስረት ብንፈልግ መጀመሪያ የሚመጣብን የምናመጣው ሰው የሚወስደው share ነው የሚታየን እንጂ የሚያመጣው ገንዘብ አይታየንም።
እሱ ምን ይጠቀማል እዚህ ውስጥ?
እዚህ ውስጥ ምን ይጠቀማል ነው እንጂ እሱ ምን ይጠቅማል የሚለው አይታየንም። ይሄ ትልቅ የሆነ ችግር ነው። አሁን እስከ ሰዎች ጋር አብረሽ ልትሰሪማቸው እንደነዚህ አይነት mentality ዎች ለሌላው መርዳት ሌላው መርዳት እንደ እንትን አይወስደውም፣ እንደ ራስን እንደ መርዳት at the end of the day። ለምሳሌ እዚህ ጎዳና ላይ ያሉ ልጆች በሙሉ ጎዳና ላይ ባይኖሩ አንተ ሰላም ታገኛለህ። አለ ተስፋ የቆረጠ ሰው በበዛ ቁጥር ያንቺ ቤት ያንቺ ንብረት አደጋ ውስጥ ነው።
ምን ይሰራል? ምን sense ም አይሰጥም።
አዎ። አረ at the end of the day አንቺም ጋር ይመጣል ማለት safety እኮ የለም አይደል?
የለም፣ ይደብራል።
ይሄንን መገንዘብ ያስፈልጋል። እንደው ታዩ ይሄ spiritual እንትኑ ሌላ ነው፣ የሃይማኖት የምናምን ነው። ግን even እዚህ በምናየው ነገር ማለት ነው ተስፋ የቆረጡ ሰዎች በመጡ ቁጥር፣ በሽተኛ በበዛ ቁጥር ማናችንም ከበሽታ አንተርፍም፣ ማናችንም security አይሰማንም፣ ማናችንም የደህንነት የለንም የሚል ነገር ማምጣት አለብን። ነጮቹ spiritual ወይም ደግሞ ሃይማኖተኛ ምናምን spiritual እንኳን ሃይማኖተኛ ሆነው አይደለም፣ ግን ይሄ ገብቷቸዋል። መጨረሻ ላይ ማህበረሰብ ተጣልቶ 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 ምንም እንደማያመጣ ሲረዳዳ ነገሮች እንደሚለወጡ፣ ይሄን የለወጥን ቀን እዚህኛውም ዓለም እዛኛውም ዓለም ያ ነው ነጃ የሚያወጣን ነው። ይሄን ተገንዝበናል ወይ ነው ትልቁ ነገር።
Okay፣ እጅግ በጣም እናመሰግናለን ኢብሮ። ዞሮ ዞሮ ወዴት መጣህ መሰለህ? ባለፈው ሳምንት ይሄ ርዕስ ራሱ ነበረና መጋቢ ሐዲስና ኡስታዛችን ኑሩ ቱርኪ በጎነት ማድረግ የሚቻለው፣ በጎነትን ተግባራዊ ማድረግ የምንችለው አብሮነት ሲኖር ነው የ social life። አንተም እንግዲህ ፕሮግራሙ ምናልባት አይተው ከሆነ አላውቅም፣ ወደዛ ሀሳብ ነው የመጣልኝ። ስለዚህ ዞሮ ዞሮ ይሄ social life ኣችንን አብሮነታችንን በጣም ማጠናከር አለብን በጎ ስራ ለመስራት ወደሚለው ነው። ስለዚህ ፕሮግራማችን አሁን እያጠናቀቅን ያለ ነው። ኢብሮ፣ ምናልባት ቀረ የምትለው፣ በነገራችን ላይ እንፈልግሃለን እንደ ሹባክ ሾው ዛሬ የቡና ተጋባዥ ነህና ሹባክ ሾው ሁሌ እንግዶቹን ሁሌ ደግሞ ይፈልጋል፣ በአንዴ አንለቃቸውም እና የታሪክ ምሁራችን ነህና ስለ ታሪክ ብዙ የምናወራው ነገር አለ ኢብሮ ከአንተ ጋር special እንግዳ የምትሆንበት ጊዜ ስላለና እስቲ ቃል ገብተህ ለተመልካቾቻችን ቀረ የምትለው ነገር ካለ መልእክትን አስተላልፈህ የዛሬ የቡና ሻይ ፕሮግራማችን የሚቋጭበት ሰዓት ላይ እየደረስን ስለሆነ እስቲ መልእክት ካለ እግረ መንገድን ማስተላለፍ።
እኔ በህይወቴ ማለት ነው ትንሽ እናቴ በጣም ደግ ነች እና ብዙ ነገር ታደርግ ነበር። ማለት እኛ እዚሁ መገናኛ ነው ተወልደን ያደግነው እና አንድ ነገር ትለን ነበር። ድሮ ልብሳችንን እያነሳች ለሰው ትሰጥ ነበር። በጣም ስንናደድ ለእናንተው ነው ትለን ነበር።
ትክክል ነው።
ይገርመኛል። እኔ ማለት ይሄን በህይወቴ አይቼዋለሁ።
ማሻአላህ።
እኔ በህይወቴ ምን ለማለት ፈልጌ ነው፣ በመስጠት የሚጎል ነገር የለም።
ማሻአላህ። የለም።
ማለት ይመስለናል እንጂ ለሆነ ሰው በማድረግ የሚጨምር ነገር አለ። ምን እንደሆነ መግለጽ አልችልም። ግን የእውነት በመስጠት የሚጎል ነገር እንደሌለ፣ በማድረግ ለሌሎች የሚጎል ነገር እንደሌለ ተምሬያለሁ በህይወቴ ብዬ አስባለሁ። በዚች ባለችኝ እድሜ በማድረግ ለሌሎች የሚጎል ነገር የለም፣ የሚጨምር ነገር ግን አለ። ሰዎች በጣም ቢያንስ ቢያንስ materially ብናስበው በጣም ያደረግሽለት ሰው አንቺን አይረሳም። ቢያንስ ግልጽ ነው እና አዎ እነዚህ value ዎች ያስፈልጋሉ። ስለዚህ ትልቁ መልእክቴ በመስጠት የሚጎል ነገር የለም። ይህንን ማሰብ አለብን ብዬ አስባለሁ።
ስለዚህ ስጦታን እንልመድ እግረ መንገዳችንን ነው የሚለው።
ስጦታ በብዙ ነገር ማለት ነው።
በጣም አሪፍ። ውድና የተከበራችሁ ተመልካቾቻችን ዛሬ ዊኬንድን ከኛ ጋር እንደዚህ ፏ ፈታ ብላችሁ እንደዋላችሁ ተስፋ እናደርጋለን።
ከኔና ከታሪክ ተመራማሪው እንደዚሁም ከፖለቲካ ተንታኙ ከኢብራሂም ሙሉሸዋ ጋር የነበረን ቆይታ ይህን ይመስላል። ቁም ነገር አዘል የሆነ ፕሮግራም እንደሆነ እናንተም እንደምታውቁት እንረዳለን። ለሚቀጥለው ሳምንት ደግሞ በሌላ የቡናና ሻይ እንግዳ እንደዚሁም ደግሞ special እንግዶችንም ይዤላችሁ መመጣ ነው የሚሆነው። የዛሬ የሹባክ ሾው ፕሮግራማችን በዚህ ይጠናቀቃል። እስከሚቀጥለው ሳምንት መልካም ሳምንት እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።